On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላደረጋችሁት ድጋፍ ብርታት ስለሆናችሁን እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። በድጋሚ በዚህ ሰዓት ተገናኘን። በጣም ደስ ብሎናል። 5 ዓመታት በአርሰናል ለሚካኤል አርቴታ። ማይክል አርቴታ በዚህ የ5 ዓመት የአርሰናል ቆይታው ምን አደረገ? በምን የሚታወሱ፣ እንዴት የሚታሰቡ፣ በደጋፊው ዘንድ ምን ስሜት የፈጠሩ ናቸው? እነዚህ ሚኬል አርቴታ በአርሰናል ቤት ውስጥ የቆየባቸው ወይም ያሳለፋቸው 5 ዓመታት በጎ ነገሮች፣ የፈተና ጊዜያት፣ አስቸጋሪ ውሳኔዎች፣ ውጣ ውረዶች፣ ለውጤት ተስፋ ማድረግ፣ በውጤት ማጣት መብሸቅ፣ እነዚህ ሁሉ አልፈዋል። በጎ ነገሮችም አስቸጋሪ የፈተና እና የቁጭት ጊዜያቶችም ታልፈዋል። ግን ይህንን የዛሬውን ቀን ልክ የዛሬ 5 ዓመት ስለነበረ ሚኬል አርቴታ በአርሰናል ቤት ውስጥ ስራ የጀመረው በተመለከተ ጥያቄ የቀረበላቸው የአርሰናል ደጋፊዎች አብዛኞቹ ማለት በሚቻል ደረጃ ሚኬል አርቴታ አርሰናልን አሻሽሎታል ነው እምነታቸው። እንደገና በአርሰናል ተስፋ እንድናደርግ፣ እንደገና ስለ አርሰናል ጥሩ እንዲሰማን ያደረገ ሰው ነው ነው መልእክታቸው። የዛሬ 5 ዓመት የጀመረውን የአርቴታንና የአርሰናልን አብሮ መስራት ምክንያት በማድረግ ይህንን ሰዓት እነዚህ 5 ዓመታት እንዴት ነበሩ የሚለውን ለመፈተሽና ተያያዥ ጉዳዮችን ለማንሳት እንጠቀምበታለን። 5 ዓመት ሆነ አርቴታ የአርሰናል አሰልጣኝ ከሆነ። በነገራችን ላይ በእነዚህ እሱ ስራ በጀመረባቸው እናም ስራ ጀምሮ በቆየባቸው 5 ዓመታት በእንግሊዝ ፕሪሚየር ሊግ ሁለት ክለቦች ብቻ ናቸው በ5 ዓመት የሰበሰቡት ነጥብ ቢደመር ከአርሰናል በላይ ነጥብ መሰብሰብ የቻሉት። ማንቸስተር ሲቲ እንደምንጠብቀው፣ እንደዚሁም ደግሞ ሊቨርፑል። ሌሎቹ በሙሉ ከአርቴታና ከአርሰናል በታች እንዲውሉ ሆነዋል። 5 ዓመት ሞላው። ደጋፊዎቹ በአርቴታ ላይ ይተማመናሉ። አርቴታ አርሰናልንና ድልን፣ አርሰናልንና ዋንጫን፣ አርሰናልንና ክብርን ያገናኛል የሚል እምነት አላቸው። ይህንን እምነታቸውን ያለ ፍርሃት፣ ያለ መሳቀቅ፣ ያለ ምንም ማመንታትና ማወላወል ደፍረው ይናገሩታል። አይተናል ወይ እንደዛ ሲሆን አርሰናል? ከእሱን ጀምር።
አዎ፣ ጊዜው እንደዚህ እንደሮጠ ራሱ ብዙ ያስተዋልነው አልመሰለኝም።
የቅርብ ጊዜ ነው።
የቅርብ ጊዜ ነው የሚመስለው። አርቴታ አርሰናልን በጣም ለውጦታል፣ ብዙ ነገር አሻሽሏል፣ ይታወቃል። ግን 5 ዓመት የሞላው እውነት ለመናገር አልመሰለኝም ነበር እና ይሄ አምስተኛው ዓመት ለአርቴታም ሆነ ለአርሰናል እንደተባለው በስኬት፣ በፌሽታ፣ በድል የሚያሳልፉት ነው ወይንስ ደግሞ ትንሽ መታየት የጀመሩት፣ ማቆጥቆጥ የጀመሩት ተቃውሞዎች የበለጠ ሰፍተው የሚታዩበት ነው የሚለውን ቀጣይ የሚደረጉ ጨዋታዎች የሚነግሩን ይመስለኛል። ይህንን ያልኩበት ዋነኛው ምክንያት ምንድን ነው? በቀደመው ጨዋታ ላይ የተወሰኑ የአርሰናል ደጋፊዎች ትንሽ የቁጣ ስሜት፣ ትንሽ የትችት ስሜት ሲያሰሙ፣ የተቃውሞ ስሜትም ሲያንጸባርቁ ነበረ እና ይሄኛው የውድድር ዓመት እውነት ለመናገር ለአርሰናል ደጋፊዎችም ለአርሰናል ተጫዋቾችም የዋንጫ ዓመት ተብሎ ነበር የሚታሰበው። እኛም በተደጋጋሚ ጊዜ በፕሮግራማችን ላይ አንስተነዋል። ይህንን ያለበት ዋነኛው ምክንያት አንደኛ የአርሰናል ተፎካካሪነት በጣም እያደገ መምጣቱ፣ ሁለተኛ ያለፉትን ሁለት የውድድር ዓመታት በእንግሊዝ ፕሪምየር ሊግ ላይ የወሰደው የበላይነት፣ ያሳየው ትልቅ ብቃት ለዚህኛው የውድድር ዓመት የቀሩትን ትንንሽ የሚባሉ ይሄ ስህተቶች ያስተካክልና በነዛ ስህተቶች አማካኝነት ነው ዋንጫ ሳያገኝ የቀረው ተብሎ ስለሚታሰብ እነዛን ያስተካክልና በዚህኛው የውድድር ዓመት ዋንጫ የሚያነሳበት ጊዜ ያደርገዋል የሚል ትልቅ እምነት ነበረ። ነገር ግን ያ አልሆነም። በዘንድሮ የውድድር ዓመት አንድም የተሻሉ ነገሮች ተመቻችተውለት ነበር በዚህኛው የውድድር ዓመት። እስካሁን በእርግጥ የውድድር ዓመቱ መጨረሻ ላይ ምን ሊፈጠር እንደሚችል አናቅም። እስካሁን ባለው ሂደት ነው የምናወራው። አንድ የተመቻቸው ነገር የማንቸስተር ሲቲ መዳከም ነው። ሁለተኛ ከውድድር ዓመቱን በፊት ተስፋ ሲደረግ የነበረው አርሰናል የተሻለ የውድድር ዓመት ይሆንለታል ተብሎ ሊቨርፑል በአዲስ አሰልጣኝ ስለሆነ የውድድር ዓመቱን የሚያከናውነው የአርን ስሎትን አጨዋወት ተጫዋቾቹ እስከሚላመዱ፣ ከየርገን ክሎፕ ጥላ በደንብ 100% እስከሚላቀቁ ድረስ ኃይለኛ የውድድር ዓመት ያሳልፋሉ ተብሎ አልተጠበቀም እና የራሱ ጥንካሬ አለ። እንደዚሁም ደግሞ የሌሎች ክለቦች ጥሩ ሆኖ ለመገኘት መቸገር አለ። እነዚህ ነገሮች ሁለቱ ሲጣመሩ ለአርሰናል በጣም የተሻለ የውድድር ዓመት ይሆናል ተብሎ ነበር የተገመተው እና ይሄ እውነት ለመናገር ለአርሰናል ደጋፊዎች፣ ለተጫዋቾችም ጭምር ቅድም እንዳልኩት የዋንጫ ዓመት ተብሎ ነበር የታሰበው። ግን እስካሁን የተደረጉት 16 የፕሪምየር ሊግ ጨዋታዎች ያንን በደንብ እንድናረጋግጥ ያደረጉን አልመሰለኝም።
ልክ ነው። ግን ደግሞ ይኸውልሽ አንዳንድ ጊዜ ቁጣዎች በሙሉ በምን መንገድ እንረዳቸው የሚለው ነው ወሳኝ የሚሆነው። እንዴት እንውሰዳቸው? ቁጣዎች አሉ፣ ቁጣዎች ሊኖሩ ይችላሉ። የአርሰናል ደጋፊዎች boo የሚል ድምፅ ማሰማታቸውን በአርቴታ ካለማመን ወይም በአርቴታ ካለመተማመን እንዳደረጉት አድርጌ አልወስደውም። ለምሳሌ እኔ
እንደዛ አልረዳውም።
በዛች specific ጨዋታ ከኤቨርተን ጋር ተጫውተው ያን ያህል ጨዋታውን dominate አድርገው ጎል ግን አግብተው ጨዋታውን ማሸነፍ ስላልቻሉ የተፈጠረን ቅሬታ ወዲያው reflect ታደርጊያለሽ። ግን በግንኙነቱ ትተማመኛለሽ። ግን እጅሽ ላይ ባሉ ተጫዋቾች ድል የማምጣት አቅም ትተማመኛለሽ። ግን አሰልጣኙ እና አሰልጣኙ የያዘው ሀሳብ አርሰናልንና ክብርን፣ አርሰናልንና አሸናፊነትን የማገናኘት እድል እንዳለው ያምናሉ። ለምሳሌ አርቴታ በአርሰናል ቤት ስራ እንደጀመረ መጀመሪያ እኮ ያሸነፈው ዋንጫ እኮ አለ። የኤፍኤ ካፕ እኮ ሻምፒዮን ነበር። ኤፍኤ ካፑን ዋንጫ እኮ አሸንፈዋል በመጣ በመጀመሪያው የውድድር ዓመት። ከዛ በኋላ ዋንጫዎችን አላሸነፈም ከሆነ አዎ አላሸነፈም። ነገር ግን እነዚህ የዋንጫ ቁጥሮች አልጨመሩም ማለት progress የለም ማለት አይደለም። እድገት የለም፣ መሻሻል የለም፣ ወይም ወደ ድል እያቀረበው አይደለም አርሰናልን ብሎ ለመደምደም የሚያበቁ አይደሉም። እኔ ይህንን ስልሽ የኮሚዩኒቲ ሺልድ ያሸነፋቸውን ነገሮች መቁጠር አያስፈልግም ብዬ ነው። አሁን በቀደም ክሪስታል ፓላስን አሸንፈው semi finalist ሆኗል በካራባው ካፕ። በቃ ከወደ ዋንጫ እየተጠጉ ነው። አሁን ለምሳሌ የዘንድሮን የውድድር ዓመት ያርሰናልን ነገር ስንመለከተው ልክ ነው፣ ከ expectation ኣችን አንጻር ባለፈው 2 ዓመታት ካየነው ነገር ተነስተን የገመትነውና የጠበቅነው ነገር አርሰናል by now በጣም ጥሩ ውጤት ያመጣል ነው እንጂ ካደረገው ጨዋታ 50% ላይ የድል ውጤት ያጣል ምናምን ብለን አልጠበቅን ይሆናል። ልክ ነው ይሄ ልክ እንደሆነው ሁሉ ግን አርሰናል በደረጃ ሰንጠረዡ በእንግሊዝ ፕሪሚየር ሊግ ስንተኛ ነው? ሶስተኛ። በአውሮፓ ቻምፒዮንስ ሊግ ስንተኛ ነው? ሶስተኛ። በካራባኦ ካፕስ semi finalist። ይሄ እኮ በራሱ መጥፎ አይደለም። ይሄ እኮ መጥፎ ሆኖ አይደለም ሳምሪ የሚያነጋግረን። የሚያነጋግርም ነገር ካለ የሚያነጋግርበት ዋነኛው ምክንያት ሜዳ ላይ በዘንድሮ የውድድር ዓመት በተለይ በፕሪሚየር ሊጉ የተቸገሯቸውን መቸገሮች ስናይ አሁን አርሰናል ሶስተኛ ሆኖ ግን ድንቁ አርሰናል፣ ግን የሚያምረው አርሰናል፣ አምና ያየነው አይነት አርሰናል ቢሆን ኖሮ እንደርሳለን አይነት ስሜት እኮ ይፈጠራል ደጋፊዎቹ ላይ። አሁን እኮ የሚያስፈራሽ ሊቨርፑል አሪፍ ሆኖ፣ ቼልሲ አሪፍ ሆኖ፣ አርሰናል አሪፍ እንዲሆን በተጠበቀው መጠን አሪፍ አልሆነም። በፕሪሚየር ሊጉ ሊያሸንፍ የሚችሏቸውን ጨዋታዎች winnable games የሚባሉትን እያሸነፉ አይደለም። ስለዚህ የጊዜያዊ ቁጣዎች ሊኖሩ ይችላሉ እንጂ በፕሪሚየር ሊጉም ሶስተኛ፣ በቻምፒዮንስ ሊጉም ሶስተኛ፣ በካራባኦ ካፕ ደግሞ semi-finalist ሆነሽ እንትን ማለት አይቻልም።
ያው ይሄኛው የውድድር ዓመት ቅድም ያልኩት ነገር መሰለኝ እዚህ ጋር የሚመጣው፣ ይሄኛው የውድድር ዓመት የዋንጫ ዓመት ነው ብሎ ማሰብ ምናልባት ያለው expectation በጣም ትልቅ መሆኑ በተወሰነ ደረጃም ቢሆን ቁጣና ትንሽ ደግሞ frustration ደጋፊዎች እንዲሰማቸው ሊያደርግ ይችላል ብዬ ገምታለሁ።
ነው፣ እኔም ገምታለሁ ከ expectation ተነስተው ማለት ነው። አዎ፣ ግን አንድን ሰው 5 ዓመት በአንድ ክለብ ውስጥ ቆይቶ፣ በነገራችን ላይ በፕሪሚየር ሊጉ ረጅም ጊዜ የቆዩ አሰልጣኞች አሁን አሁን ፕሪሚየር ሊግ ስራ ላይ ካሉ አሰልጣኞች ረጅም ጊዜ በመቆየት ሶስተኛው ነው እሱ። አንጋፋ ሊሆን ነው እኮ በአንድ ይሄ እኮ ከባድ ነገር ነው።
ሊሆን ነው። በፕሪሚየር ሊጉ አሰልጣኞች ይቀያየራሉ።
መለዋወጥ ስላለ ነው። በአጠቃላይ በእንግሊዝ የ football league አሁን አሁን አጠቃላይ በተለያዩ እርከኖች ባሉ ውድድሮች ላይ ደግሞ አራተኛው ብዙ ጊዜ በአንድ ክለብ የቆየው አሰልጣኝ እሱ ሆኗል እኮ። ግን አንድ ሰው 5 ዓመት አርሰናል ቤት ቆይቶ ስንገመግመው በምን እንገምግመው ነው? ለእኔ ቀዳሚው ነገር እሱ ነው የሚመስለኝ። በምን እንገምግመው ካልን መጀመሪያ አርቴታ አርሰናልን ከመረከቡ በፊት ከኡናይ ኤምሬ ጋር የነበረው አርሰናል እንደው ያማረ የሚያምር ዋንጫ በዋንጫ የሆነ አርሰናል ነበረው እየተረከበው። ይህንን ረስተን የምንጀምር ከሆነ ግምገማችን ውጤታማ አይሆንም፣ ወይም ግምገማችን ፉርሽ ነው ገና መነሻው ላይ ማለት ነው። አይደለም በኡናይ ኤምሬ ይቅርና በአሰልጣኝ አርሰን ቬንገር የመጨረሻዎቹ ዓመታት አርሰናል ያምርበት ነበረ ወይ? ባለድሉ የሚባል አርሰናል ነበረ ወይ? No way፣ አልነበረም እኮ እንዴ። በአሰልጣኝ አርሰን ቬንገር እኮ የመጨረሻዎቹ 10ና ከዛ በላይ የሆኑ ዓመታት ቬንገር አፍ አውጥቶ እስኪናገሩ ድረስ የአርሰናል ደጋፊዎች ሲነገራቸው የነበረው ነገር ምንድን ነው? በአውሮፓ ቻምፒዮንስ ሊግ የሚያሳትፍ ደረጃ መያዝን እንደ ዋንጫ ቁጠሩት ሲባሉ አልነበረም እንዴ? ነው እኮ። ይሄ እኮ ይሄንን እንደ ልክ ውሰዱት እኮ ተብሎ ነበረ። ከዛ ኡናይ ኤመሪ መጡ። ኡናይ ኤመሪ 18 ወር አካባቢ ነው በአርሰናል ቤት ውስጥ የቆዩት። በኡናይ ኤምሬ መጀመሪያ ለአርሰናል አሪፍ መስሎ ታየ። ከዛ በኋላ ግን በጣም ከፍተኛ የሆነ የመቸገር ነገር ነበር የነበረው። ስለዚህ point ኣችን መሆን ያለበት የተረከበውን አርሰናል የት አደረሰው ነው። የተረከበውን ደካማውን አርሰናል፣ የተረከበውን ያችን እስከ አራተኛ ደረጃ ይዞ ማጠናቀቅ እንኳን እያቃተው የመጣውን አርሰናል አርቴታ ከተረከበው በኋላ የት አደረሰው የሚለው ነው ዋናው መለኪያ መሆን ያለበት። ዋንጫ አልባ ቢሆንም transition ግን አለ ወይ፣ ሽግግር አለ ወይ ብለን ነው መጠየቅ ያለብን። ሁለተኛ መርሳት የሌለብን ነገር ደግሞ አለ። አርቴታ አርሰናልን በአሰልጣኝነት፣ በሙሉ አሰልጣኝነት ሲረከብ እድሜው 37። አሁን የአሞሪም ይገርመን ነበር። አረ በ39 ዓመቱ ማንቸስተር ዩናይትድን ለማሰልጠን ተስማማ፣ ኃላፊነት ተረከበ ስንል he was 37፣ 37 ወይም እድሜው 37 ሆኖ የአርሰናል አሰልጣኝ ሲሆን አርቴታ አርሰናል ቤት እነማን ነበሩ በተጫዋችነት? ምን አይነት squad ነው የተረከበው? እስቲ aged የሆኑ ተጫዋቾች አሉ። ጥጋብ ልባቸውን የወጠራቸው ተጫዋቾችም ነበሩ። Deliver እያደረጉ ያልነበሩ፣ ይሄ ከክለቡ በላይ ለመሆን እየቃጣቸው የነበሩ ተጫዋቾች አሉ። ለዛ እኮ ነው ቅድም መነሻችን ላይ ከባባድ የሚባሉ ውሳኔዎችን መወሰን ነበረበት። አርቴታ ያንን ወስኗል። 37 ስለሆነ፣ ተጫዋቾቹ እድሜያቸው እየገፋ ስለመጣ፣ የመታዘዝ የመደማመጥ ነገር እየጠፋ ባለበት ሰዓት ላይ መረከብ ብቻ ሳይሆን he had zero experience፣ በዋና አሰልጣኝነት ምንም experience አልነበረውም። ግን የራሳቸው የአርሰናል ተጫዋች ደግሞ ነበረ። ስለዚህ ከማንቸስተር ሲቲ እና ከፔፕ ጋርዲዮላ ነጥለው አርሰናሎች ሲወስዱት አርሰናልም እንደዛ ነበር፣ ቅድም እንደጠቀስኩት አርቴታም አሁን እንደማነሳው ነው። ልጅ ነው ለአሰልጣኝነት፣ ልምድ አልባ ነው። እነዚህን ነገሮች ከግምቱ ስታስገቢ ከቬንገርና ከኡናይ ኤምሬ ቀጥሎ በዚህ ሁናቴ አርሰናልን ተረክቦ አሁን ያደረሰበት ደረጃ ያደርሰዋል ብለሽ የምትገምቺ ከነበረ ውሸታም ነሽ። እንደዛ የሚገምት የለም። ውይ ይሻላል ብላችሁ ነው እኮ ሲባል ነበር። ስለዚህ የመጀመሪያው የውድድር ዓመት አርቴታና አርሰናል ስንተኛው ነው ጨረሱ? ስምንተኛ። ሁለተኛው የውድድር ዓመት ስንተኛ ሆነው ጨረሱ? ስምንተኛ። ነገሮችን የምንለካና የምንመዝነው በደረጃ ሰንጠረዡ ከሆነ ይሄ ለአርሰናል የሚያጓጓና የሚያስደስት አይደለም። እነዚህ ስምንተኝነቶች ውስጥ እኮ ሳምሪ ውሳኔዎች አሉ። እነዚህ ስምንተኝነቶች ውስጥ እኮ የነገውን አርሰናል ለማምጣት የሚደረጉ ጥረቶች፣ በዛ ጥረት ውስጥ ያስፈልጋሉ፣ ይጠቅማሉ የተባሉ ውሳኔዎች እኮ ይወሰኑ ነበረ። እንዴ እሱን ወዴት አሽቀንጥሬ ነው ግምገማ ላረግ የምችለው? ይሄንንም ማሰብ አለብና ይሄንንም ከግምት ውስጥ ማስገባት አለብና። ከዛ በኋላ አርሰናል ምን እየሆነ መጣ? አዳዲስ ተጫዋቾች። እነዚህ አዳዲስ ተጫዋቾች እነማን ናቸው? ወጣቶች። እነዚህ ወጣቶች ምን እየሆኑ መጡ? ልበ ሙሉ እንዲሆኑ እየተደረገ መጣ። እርስ በርሳቸው የሚግባቡ፣ እርስ በርሳቸው harmonious ወይም ተጣጥሞሽ ያለበት የሜዳ ላይ አገልግሎት አንዱ ከአንዱ ጋር ተጣጥሞ እንዲሰጥ ሆነ። ከአርቴታ በፊት አርሰናል ላለፉት ረጅም ዓመታት የለመደው ዋና ነገር ምንድን ነው ብትይኝ፣ ዋና ነገር አራተኛም ቢሆን ወጥቶ ቻምፒዮንስ ሊግ መግባት ነው። ተሳካ። አሁን ከቻምፒዮንስ ሊግ እየቀረ አይደለም አርሰናል። አርሰናል አሁን በትክክል በአርቴታ እየሰለጠነ top four ወይም በፕሪሚየር ሊጉ ከአንደኛ እስከ አራተኛ ደረጃ ይዘው የሚወጡ ቡድኖች ውስጥ ነው። በዚህ ከሆነ የምንረካው ይህንን አሟልቷል። የለመድነው ይህንን ከሆነ የለመድነውን ሰጥቷል። ጥያቄው በዛ ሁኔታ ውስጥ የተረከበውን አርሰናልና ዋንጫን ለምን አላገናኘም ከሆነ አርቴታን ራሱ ብትጠይቂው የሚነግርሽ ነገር አሁን እኔ የምለውን ነው። ቀጣዩ ስራችን ነው ዋንጫ ነው። እስካሁን የማስተካከሉ ስራ ተሰርቷል። እስካሁን አርሰናልን ተገዳዳሪ፣ ተፎካካሪ ማድረግ ተችሏል። ስለዚህ አሁን የመጨረሻው ስራ የሚሰራበት ወቅት ነው። የመጨረሻው ስራ ማለት ደግሞ ዋንጫን ማሸነፍ ነው። የትኛውን ዋንጫ? የፕሪሚየር ሊጉን። የትኛውን ዋንጫ? የካራባኦ ካፕን። የትኛውን ዋንጫ? ቻምፒዮንስ ሊግን ማሸነፍ ነው። ይህንን ለመስራት ዝግጁ ሆነናል እያለ ነው። ይህንን ለመስራት ወደምንችልበት አቅም ተቃርበናል እያለ ነው ያለው። በዚህ ጉዳይ ላይ የአርቴታን ሀሳብ ብቻ መነሻ አድርገን ከምንነጋገር ወይም ከምናወራ፣ ለምሳሌ ስፔናዊው የእግር ኳስ expert ባላንጌ የሚባለው ምን አለ? የአርሰናልና የአርቴታን አብሮ መሆን ካየው በኋላ ወይም አርቴታ በአርሰናል ቤት ውስጥ የሚሰራውን ነገር ካስተዋልኩ በኋላ deep thinker እንደሆነ ሰውየው አወቅኩኝ አለ። ይሄ ጥልቅ ሀሳቢ ያለው ሰው መሆኑን ተረድቻለሁ። Typically obsessed ነው አለ። ይጨነቃል በሚቀጥለው ጨዋታ ላይ ስለምታሳየው ነገር፣ በሚቀጥለው ጨዋታ ላይ ይዞ ስለሚቀርበው ነገር፣ ከተጫዋቾቹ ምን እንደሚጠብቅ፣ ተጋጣሚዎቹን analyze በማድረግ በቃ ምን አለፋሽ የጋርዲዮላ ኮፒ አድርገሽ ውሰጂው። ጋርዲዮላ obsessed ነው። ቢሮ ውስጥ ሆኖ አስራ ምናምን ሰዓት ሲያስብ ልታገኚው ትችያለሽ። ሲያቅድ፣ ሲቀድ፣ ሲያነሳ፣ ሲጥል ምናምን ልታዩ ትችያለሽ። ይሄ የእኔ የአበበ ግደይ አስተያየት አይደለም። ይሄ አስተያየት የባላንጌ ነው። የስፔኑ የእግር ኳስ ሊቅ የተናገረ ነው። ስለ ሚኬል አርቴታ ያወራው ነው። ስለዚህ አርቴታ ምን አሳይቶናል ብሎ ያምናል? አርሰናልን ወደ ቀጣዩ ደረጃ የመውሰድ አቅም ያለው አሰልጣኝ እንደሆነ አሳይቶናል። ማንም አርሰናልን በድጋሚ የእንግሊዝ ምርጥ አራት ቡድኖች ውስጥ አንዱ ነው ብሎ ያምናል እንጂ የአርሰናልን ምርጥ አራት ውስጥ መገኘት እንዳይጠራጠር አድርጎታል። አርሰናል ይሄንን ክብር መልሶለታል አርቴታ ነው የሚለው እኮ ሰውየው። አሁን እኮ እየጠየቅን ያለ ነው እውነት እኮ ነው። ግን አንቺ በእውነት እውነት እኮ ነው። ምኑ ነው እውነት ያልሽኝ እንደሆነ አሁን እኮ እየጠየቅን ያለ ነው ዋንጫውስ እኮ ነው።
ዋንጫ ነው አሁን።
ዋንጫ ተይ እንጂ።
ይሄ ነው ጥያቄው።
እዚህ ደረጃ ላይ ያደረሰን አርቴታ እኮ ነው። ታዲያ እንዴ ከአርሰናል ዋንጫውስ ምናምን ብለን መጠየቅ ከጀመርን ያንን ለመጠየቅ የሚያበቃ ነገር ስላለ ነው እኮ ዋንጫውስ የምንለው። ሁለተኝነትን አሳየን፣ ሁለተኝነትን ደገመ እና ዋንጫውስ ማለት ተጀመረ። በቃ ልክ ነው።
ስለዚህ አርሰናልን የዋንጫ ቡድን ነው።
አዎ፣ አርሰናልን በተመለከተ የሚሰማንን ስሜት እንዳንጠራጠረው አድርጎናል ብሎ ይገልጸዋል ዊሊያም ባላንኪ። አሁን ማንም አርሰናልን አይጠራጠርም። በእንግሊዝ ውስጥ ካሉ አራት ምርጥ ቡድኖች መካከል አንደኛው እሱ ነው ብሎ ሁሉም ያምናል እና እኔም አምኛለሁ ይላል ባላንኪ። እኔ አይደለሁም የምለው፣ እኔም አምኛለሁ አርቴታ በዚህ ጉዳይ ላይ በደንብ እንዳሰበበት፣ አርሰናል ዋንጫ እንደሚገባው፣ ዋንጫውን ለመስጠት ጊዜው አሁን እንደሆነ ያምናል። ጥቂት ግን በጣም መሰረታዊ የሆኑ ለውጦችን ማድረግ ብቻ ነው አርሰናል የጎደለው ብሎ ይናገራል። ጥቂት የቁጥር መረጃዎችን ባለፉት 5 ዓመታት አርሰናልና አርቴታ እንዴት አለፉ የሚለውን ማንሳት እንችላለን። የመጀመሪያው አርቴታ በአርሰናል ቤት ውስጥ አሰልጣኝ መሆን ከጀመረበት ጊዜ ጀምሮ ቅድም እንዳልኩት ማንቸስተር ሲቲ 429 ነጥቦችን አግኝቶ አንደኛ ነው። ሊቨርፑል 396 ነጥቦችን ይዞ ሁለተኛ ሲሆን አርሰናል ሶስተኛ ነው። ስለዚህ በአርቴታ ዘመን አርሰናል የሚበለጠው በሁለት ክለቦች ብቻ ነው። በሁለት ጎበዝ ክለቦች በሊቨርፑል እና በማንቸስተር ሲቲ፣ እሱ ሶስተኛ ነው። የአርቴታ አርሰናል በመጀመሪያዎቹ 188 ጨዋታዎች የሰበሰበው ነጥብና አርሰናል አርቴታን ከመቅጠሩ በፊት አርሰናል በ188 ጨዋታዎች ይሰበስበው የነበረውን ነጥብ እናነጻጽራ። ታዩ ማንቸስተር ሲቲ ሌላ ታሪክ ነው፣ ሊቨርፑል ሌላ ታሪክ ነው። አርቴታ አርሰናልን ከያዘ ጀምሮ አርሰናል በ188 ጨዋታዎች የሰበሰባቸው ነጥቦች ይታወቃሉ። ከአርቴታ በፊትም በ188 ጨዋታ አርሰናል የሰበሰበው ነጥብ ይታወቃል። አርቴታ ከያዘው በኋላ አርሰናል የሰበሰበው ነጥብ ከ188 ጨዋታ በ22 ይበልጣል። አሻሽሎታል። ከኡናይ ኤምሬም ከዛኛውም ከቬንገርም አሻሽሎታል። ምንም ጥያቄ የለው። እኔ አይደለሁም የምለው፣ ይሄንንም የሚናገረው ቁጥሩ ነው። አርሰናል ባለፉት 2 የውድድር ዓመታት ከማንቸስተር ሲቲ ቀጥሎ በፕሪሚየር ሊጉ ሁለተኛ ደረጃን ይዞ እያጠናቀቀ ነው። በተለይ ያለፈው የውድድር ዓመት ሁለተኝነቱን ላንሳና ልንገርሽ። ባለፈው የውድድር ዓመት ሁለተኛ ሆኖ አርሰናል የደረጃ ሰንጠረዡን ሲጨርስ ስንት ነጥብ ሰብስቦ ነው? 89 ነጥብ ሰብስቦ ነው። ስንት ጨዋታ አሸንፎ ነው? 28 ጨዋታዎችን ከ38ቱ የፕሪሚየር ሊግ ጨዋታዎች 28ቱ አርሰናል ያሸነፈባቸው ናቸው። ስንት ጎል አገባ ተጋጣሚዎቹ ላይ? 91 ጎሎችን አገባ። 89 ነጥብ መሰብሰብ፣ 28 ጨዋታ ማሸነፍ፣ 91 ጎል ማስቆጠር ለአርሰናል በፕሪሚየር ሊግ ሪከርድ ነው። ቬንገርም ያላደረገው፣ ኡናይ ኤምሬም ያላደረገው አርቴታ ያሳካው ነው። እውነት ነው። ምን ላርገው? ይሄንን ነዋ። ምን ይደረጋል? Bold fact እኮ።
አዎ፣ ይሄ በቁጥርም ተደግፎ የቀረበ ነገር ስለሆነ ምንም ልንከራከር ወይም ወደኋላ የምንለው ነገር አይደለም። በሌሎች ነገሮች ለምሳሌ ከቬንገር ጋር አርቴታን ማነጻጸር ልክ አይደለም የሚል ሀሳብ ሊነሳ ይችል ይሆናል። ያ ግን ሌላ ሀሳብ ነው፣ ሌላ ነገር ነው አይደል? አሁን ፊት ለፊት በቀረበው የጨዋታ ቁጥር እና የተሰበሰቡት ነጥቦች፣ አሁን በእንግሊዝ ፕሪሚየር ሊግ ላይ አርሰናል እየፈጠረ ያለው ተጽዕኖ፣ በፕሪሚየር ሊግ ብቻ ሳይሆን በአውሮፓም ደረጃ እየፈጠረ ያለው ተጽዕኖን በተመለከተ ግን የቀረቡት ንጽጽሮች ያው ፊት ለፊት ያሉ ስለሆነ ምንም ማድረግ አይቻልም።
አሁን ጥያቄ ተጠየቁ ደጋፊዎቹ፣ አርቴታ እና አርሰናል ለእናንተ እንዴት ይታያሉ ተብለው ተጠየቁ። ይሄ ለደጋፊዎች የቀረበ ጥያቄ ነው። እነዚህ ደጋፊዎች አንደኛው ለምሳሌ ስኮት የሚባል ደጋፊ ነው። አርቴታ አርሰናልን ከመያዙ በፊት ጫፍ ላይ ደርሼ ነበር ይላል ስኮት። ጫፍ ላይ ደርሼ ነበር፣ ይሄንን ቡድን መደገፌን ማቆም አለብኝ እያልኩ እያመነታው ነበረ። ምክንያቱም አርሰናል እየደገፍኩት ያደግኩት ቡድን፣ የኔ አርሰናል፣ የኔ ብዬ የምችለውን በሙሉ የማደርግለት አርሰናል፣ የምችለውን የምሆንለት አርሰናል እየጠፋ ነው። እንደወደው ያደረገኝን ነገር ይዞ መቀጠል እየቻለ አይደለም እና ሚኬል አርቴታ መጣ። ቡድኑን እንደገና ገነባው፣ ጠንካራ አደረገን፣ በወጣቶች ላይ ተማመነ፣ ለወጣቶች እድል ሰጠ፣ በቀላሉ የማንደፈር አደረገን።
እኔንም መለሰኝ ይላል። ከባድ ውሳኔዎችን ወስኗል። አስቸጋሪ የሆኑ ሂደቶችን አልፏል። እነዚህ ሁሉ ነገሮች ግን ያስፈልጉን ነበርና አልፈናቸዋል፣ አልፈንባቸዋል ይላል። የት ነበርን ከሚለው ተነስቼ ሳስበው ይላል ስኮት የሚባለው የአርሰናል ደጋፊ ለቢቢሲ ሲናገር፣ የት ነበርን የሚለውን ነገር ሳስበው የተለየ ጥሩ ስሜት ይሰማኛል። ግን አርሰናልን ማነጻጸር የምፈልገው ከማንም ጋር አይደለም፣ ከማንቸስተር ዩናይትድ ጋር እንጂ ይላል። ምክንያቱም ቬንገር አርሰናልን ከተሰናበተ በኋላ እና ማንቸስተር ዩናይትድ እና ፈርጉሰን ከተለያዩ በኋላ በማንቸስተር ዩናይትድ ቤት ውስጥ ምን ሆነ፣ በአርሰናል ቤት ውስጥ በማንቸስተር ዩናይትድ ቤት ውስጥ የሆነውን አይነት ነገር ለረጅም ጊዜ ለምን አልሆነም ስል ምክንያቱ አርቴታ ነው ነው የሚለው። ቬንገር ለቀቁ፣ ኡናይ ኤመሪ መጡ። ኡናይ ኤመሪ መጀመሪያ ላይ አሪፍ ሆኑ፣ ከዛ አቃታቸው፣ ከዛ አርቴታ አሁን ሰውየው በገለጸው መንገድ መልሶ አርሰናልን ጠንካራ፣ ሳቢ፣ አሸናፊ አደረገው። ከእንግሊዝ ምርጥ አራት ቡድኖች ውስጥ አንዱ እንዲሆን ያንንም በመደበኝነት ማስቀጠል ቻለ። አርሰናል ያደረገውን ማድረግ ማቃት ነው ማንቸስተር ዩናይትድ ቤት ውስጥ እንደ crisis እየተቆጠረ ያለው። ስለዚህ የአርቴታ value የሚገባኝ ማንቸስተር ዩናይትድ ቤት ውስጥ እነዛ ሁሉ አሰልጣኞች ተቀያይረው ማምጣት፣ ማሳካት፣ ማንቸስተር ዩናይትድን መመለስ ተቸግረው አርቴታ ግን ይህንን ቡድን መልሶ solid አድርጎታል እና ጥሩ ይሰማኛል የሚል አስተያየትን ይሰጣል። ሳፍስ የሚባል ሰው ደግሞ ምን አለ? አርሰናል ረጅም ጉዞ ተጉዟል በእነዚህ 5 ዓመታት ውስጥ። ከነዚህ 5 ዓመታት ውስጥ ቡድናችን ከ5 ዓመታቱ በፊት ቀስ እያለ እየደከመ፣ እየፈዘዘ፣ እያቃተው፣ እንደ ተፎካካሪና እንደ ቁም ነገር መታየት እያቆመ ነበረ ይላል። ይሄም ሰው ምን ይላል? የአርቴታ 5 ዓመታት መለካት መሰፈር ያለበት ከሰር አሌክስ ፈርጉሰን በኋላ ካለው ማንቸስተር ዩናይትድ ጋር ነዋል። ምክንያቱም ቬንገርም ረጅም ዓመት የአርሰናል አሰልጣኝ ሆነው ሰርተዋል። አርሰናል ገብቷቸዋል፣ አርሰናልን ያውቁታል። ስለዚህ ምናምን ተብሎ አስተያየት የሚሰጣቸው ሰው ናቸው። ፈርጉሰንም እንደዛው። የፈርጉሰን ስንብት ማንቸስተር ዩናይትድን ካሽመደመደው የቬንገር ስንብት አርሰናል ቤት ተመሳሳይ ተጽዕኖን ሊያሳድር ይገባ ይችል ነበረ። ቬንገር ከለቀቀ ስንት ዓመት ሆነው? ፈርጉሰንስ? ሁለቱን ያነሳና አርሰናል እንደ ማንቸስተር ዩናይትድ ለረጅም ጊዜ ከውጤት ማጣት ጋር እንዲህ ያለ ምስቅልቅል ውስጥ ያልገባው አርቴታ ስለሆነ ነው ብሎ እሱም ይናገራል። ስለዚህ አሁን ግን ይላል፣ ወይ ዘንድሮ ወይ በሚቀጥለው የውድድር ዓመት አርቴታ ዋንጫ ሊሰጠን ይገባል። እሱ ዋንጫ እንዲሰጠን ክለቡ በሚገባው ሁሉ ሊያግዘው፣ ሊደግፈው፣ የጎደለውን ሁሉ ሊሞላለት ይገባል። እያመንኩብህ እና እየደገፍኩህ ከጎንህ ሆኜ እቀጥላለሁ የሚል መልእክት ነው ይሄ የአርሰናል ደጋፊ የሚያስተላልፈው። ሊ የሚባል፣ ኦዮ የሚባሉ የአርሰናል ደጋፊዎችም በተመሳሳይ ብዙ ነገሮችን ተናግረዋል። አንድም የማመንታት፣ የመጠራጠር፣ ይህ ሰው ለምሳሌ በሆነ ወቅት ላይ ኦሌ ጉናር ሶልሻ ማንቸስተር ዩናይትድን ይዞት አሪፍ ነገር እኮ ለማሳየት ሞክሯል ምናምን አለ። ግን በቃ ኦሌ ከዚህ በላይ መሄድ አይችልም ስንል ነበር አይደል? አርቴታን እንደዛ ያለው እንኳን የለም ልልሽ ፈልጌ ነው። አንድ እሺ።
እሺ፣ አይ ልክ ነው። አይ አንዳንድ የዘንድሮ የውድድር ዓመት በቃ ይሄ ያውና ደጋፊው ያለው ነገር ከብዙ ደጋፊዎች አፍ የሚሰማ ነው። በተለይ በተለይ ግን ይሄኛው የውድድር ዓመት ላይ የበለጠ ትኩረት ያደርጋሉ። ዋንጫ ማንሳት በቃ ይገባናል በዚህኛው የውድድር ዓመት የሚለው አስተያየት በጣም በተደጋጋሚ ነው የምንሰማው። አርቴታ ብዙ ድጋፍ ተደርጎለታል ብዬ ነው እኔ የማስበው። ማለት ደጋፊዎችን አንደኛ ወደ ሜዳ በደንብ አድርጎ መልሰዋል። ግን በክለቡ በአርሰናልም በኩል ደግሞ ብዙ ድጋፍ ነበረው እና በብዙ ነገር አንጻርም የተደራጀ ነገር ነው። ለምሳሌ ኤዱ ከመልቀቁ በፊት አርቴታና ኤዱ የነበራቸው ግንኙነትና የኤዱም ራሱ quality በተለይ ተጫዋቾችን በመመልመልና በመቅጠር ረገድ ትልቅ እንደነበረ ይታወቃል። እና የእርስ በርስ ግንኙነቱ በክለብ ውስጥ በጣም መልካም ስለሆነ የበለጠ ለስራው ያግዘዋል ብለውም አስተያየት የሚሰጡ ሰዎች አሉ። ከዛ በተጨማሪ ደግሞ እንደገና በክለብ ውስጥ የፈጠረው spirit ን በተጫዋቾች መካከል የፈጠረው የመግባባትና የአንድነት ስሜትም በጣም ትልቅ እንደሆነ ይነገራል። እሱን እኛም የምናየው ነው የሚመስለኝ፣ በሜዳ ላይም የሚገለጽ ነገር ስላለው። ብቻ የእሱ ስኬታማነት እስከሚቀጥለው የውድድር ዓመት ወይም ከዛ በኋላ ብለን ብቻ የምናስበው ነው ብዬ እኔ አላስብም። አሁንም ቢሆን ለረጅም ጊዜ በአርሰናል ቤት የመቆየት እድል ይኖረዋል። 5 ዓመት አይደል አሁን እያነሳን ያለ ነው። ለረጅም ጊዜ በአርሰናል ቤት የመቆየት እድል ይኖረዋል። ግን ያ የሚሆነው እና እሱም ደግሞ በጣም comfortable ሆኖ ይህንን መቀጠል የሚችለው የሆነ ነገር የሆነ ዋንጫ አርሰናል ማንሳት ከቻለ ነው ብዬ እኔም አስባለሁ። እና ጥሩ የስኬት ጉዞ ነው የጀመረው። ግን መጨረሻ ላይ ደግሞ የሚሰሙት ነገሮች፣ አሁን አንድ ቅሬታ ሲሰማ ነበር። በተለይ ተከላክሎ መጫወት የሚመርጥባቸው ጨዋታዎች ላይ አንዳንድ የአርሰናል ደጋፊዎች የሚያሰሙት ቅሬታ አለ። አጨዋወታችንን እያጠፋብን ነው አርቴታ። እንደውም እኛም በፕሮግራማችን ላይ ያነሳነው ሞሪኖን እየመሰለ ነው ወይ የሚልም ትችት ሁሉ ሲቀርብ ነበር። እንደ ትችት አድርገው ስላቀረቡት ነው እኔ ትችት ያልኩት እንጂ ያው ሞሪኖ የራሳቸው የሆነ quality ያላቸው አሰልጣኝ ናቸው። ብቻ እንደነዚህ አይነት የተወሰኑ ቅሬታዎችን ከመስማት ባሻገር አርቴታ ላይ ያለው ድጋፍ በክለብም በደጋፊዎችም በጣም ትልቅ እንደሆነ እያየን ይመስለኛል።
እኔ በአሁን በአጨዋወት ረገድ በተመረጡ ጨዋታዎች ላይ ይሄ solid የሆነ defensive style of play መምረጥ ምናምን አይተንበታል። እኔ ግን ያኔም ስከራከር ነበረ። አሁንም ክርክሬን አጠናክሬ ነው የምቀጥለው። አርቴታ ልክ ነው ነው የምለው እኔ፣ አላጠፋም። በሁሉም ጨዋታ ላይ ያንን pragmatism ምናምን ነገር ይዞ አላየሁትም። በተመረጡ ጨዋታዎች ላይ ማድረግ የሚገባውን ነገር አደረገ፣ የሚያስፈልገውን ነገር አገኘ። አንድ ሰው በአንድ ጨዋታ ላይ ይህንን እያደረገ በሌላ ጨዋታ ላይ ሌላ ነገር እያደረገ የሚያደርጋቸው ሙከራዎችና ጥረቶች በሙሉ የሚያስመሰግኑ ናቸው ብዬ ነው የምወስደው። እኔ ሁልጊዜም ከዛ አጨዋወት ወደዚህ አጨዋወት ተቀይረናል፣ በዚህ መንገድ ነው ድል የሚመጣው፣ ስለዚህ ይሄንን መንገድ ነው አዋጭ ብሎ በዛው መንገድ የሚቀርብ ቢሆን ኖሮ አልስማማም። ነገር ግን በተመረጡ ልክ በሆነባቸው ጨዋታዎች ላይ ያንን መሞከሩ ግን ቅድም ዊሊያም ባላንጌ እንዳለው ነው የሚሰማኝ። እኔ ይሄ በጣም deep thinker ስትሆኝ የሚመጣልሽ ሀሳብ ነው የሚመስለኝ እኔ። ለማንኛውም አሁን እኔ አርሰናል ቤት ውስጥ የሚታየኝ ክፍተት አጥቂ የሚለው ነው። ለምን ይሄንን አልክ ብትይኝ 5 ዓመት ሆነው፣ ዛሬ 5 ዓመቱ ነው አርቴታ ብለን አይደል ይህንን ሁሉ እያወራን ያለ ነው። በእነዚህ 5 ዓመታት ውስጥ የትኞቹ የአርሰናል ተጫዋቾች ናቸው ለአርሰናል ከተቆጠሩ ጎሎች ውስጥ ብዙ contribution ያላቸው ብትይ እዛ ጋ ነው እንግዲህ ይኸውልሽ ክፍተቱ ራሱ የሚያሳይሽ፣ አጥቂ አጥቂ መባሉ ሳይሆን ቡካዮ ሳካ ነው አንደኛ። 52 ጎሎችን አግብቷል። 44 ለጎል የሚሆኑ ኳሶችን ሰጥቷል። 52 ሲደመር 44 እኩል ይሆናል ወደ 96 የጎል involvement አለው። እሱ ነው አንደኛ። ሁለተኛ ማርቲን ኦዴጋርድ ነው። 32 ጎል አስቆጥሯል። 25 ለጎል የሚሆኑ ኳሶችን ሰጥቷል። ይሄ ማለት 57 ማለት ነው። አሁን ኦዲጋርድንና ቡካዮ ሳካን እና አርሰናል እነዚህ ልጆች ላይ dependent እየሆነ ነው ወይ የሚል ነገር የሚነሳው ነገር ባለፉት 5 ዓመታት ተያይዘው የመጡት ቁጥሮች ይህንን በደንብ አድርገው የሚያመለክቱ መሆኑን ያስረዳል። ጋብርኤል ማርቲኔሊ 34 ጎል አለው፣ 18 ለጎል የሚሆኑ ኳሶችን ሰጥቷል። ላካዜት ነው የሚመጣው እንግዲህ አጥቂ ከተባለ። ላካዜት ሲመጣ 22 ጎል አለው፣ 12 ለጎል የሚሆኑ ኳሶችን ሰጥቷል። ኦባሜያንግ ነው ከዛ ቀጥሎ የሚመጣው እና ይሄ ነጥሮ የወጣ ከዚህ በፊት ስንል እንደነበረው አርሰናልና አጥቂ ተጣጥተው አያውቁም ስንል የነበረውን አይነት ቋሚ የአርሰናልን ጎል የማስቆጠር አቅም የሚሸከም፣ dominate የሚያደርግ ጎል በማስቆጠር አቅም ተጫዋች ከማግኘት አንጻር ክፍተት አለበት። እዛ ላይ መስራት፣ ቅድም ባለሙያዎቹ እንደተናገሩት አርሰናል የጎደለውን ነገር ሞልቶ ቀጣዩ step በቃ የመጨረሻው መሰናክል ላይ ነው ያለው አርሰናል ብለሽ አስቢው። የመጨረሻው መሰናክል እሱን ዘሎ ዋንጫ ጋር መድረስ ነው የሚጠበቅበት። ከወጪ አንጻር አርሰናል በወጪ አርቴታ ተደግፏል፣ በደንብ በደንብ ተደግፏል። ግን አሁን ይበልጥ የሚደገፍበት የመጨረሻውን መሰናክል አብረው ዘለው ዋንጫውን በጋራ የሚያቅፉበት ጊዜ ላይ መጥቷል። አርሰናል እና አርቴታ ብዙ ዋንጫ አላሸነፉም፣ ልክ ነው። ነገር ግን አርቴታ አርሰናልን አሻግሮታል። አርቴታ አርሰናልን አሻሽሎታል። አርቴታ አርሰናልን በእንግሊዝ ከምናያቸው አራት ምርጥ ቡድኖች አንዱ እንዲሆን አድርጎታል። እና ምን አለ እሱ? አሁን የቀረው ዋንጫን ማሸነፍ ብቻ ነው። እሱ ነው ቀጣዩ step። በእርግጠኝነት እናደርገዋለን። የአርቴታ ቃል ነው። እኛም በእርግጠኝነት በህይወት ኖረን እናየዋለን።
ሲያደርጉት እናወራለን ልትል ነው ብዬ ነበር።
ያኑረን። ሲያደርጉትማ በደንብ ነው
የማይቀር ነው። ሳካም እንደዚህ ሲል ሰምቼዋለሁ። የዋንጫ ተፎካካሪ ነን ብሎ ለማውራት ምንም ወደኋላ የሚመልሰን ነገር የለም ብሎ በድፍረት እንናገራለን ይህንን ብሎ ሲናገር ሰምተናል። ግን እንግዲህ
በነገራችን ላይ ከወጪ ቀሪ 500 ሚሊየን ፓውንድ ወጪ አለው እሱ።
በጣም ከፍተኛ ገንዘብ።
በጣም ከፍተኛ ነው። ስለዚህ የመጨረሻው መሰናክል ላይ ነን ያለነው። የመጨረሻውን መሰናክል አልፈን አርሰናልንና ዋንጫን እናገናኛለን ብለዋል። ያ ብቻ ሳይሆን የተጠየቁት የአርሰናል ደጋፊዎችም አሁን ከዚህ አርሰናል እና ከአርቴታ ወይ ዘንድሮ ወይ በሚቀጥለው የውድድር ዓመት ዋንጫ የመጠየቅ መብት ይኖረናል ይላሉ። ደጋፊዎቹ ዋንጫ የመጠየቅ መብት እንዳላቸው ይሰማቸዋል። እነ አርቴታ ደግሞ ያንን deliver ለማድረግ ዝግጁ ነን እያሉ ነው። የጎደለውን ሞልተው ይህንን ፍላጎታቸውን ሲያሟሉ እናያለን ወይ? የእኛ ጥያቄ ነው። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ደግሞ በሌላ ሰዓት መልሰን እናገኛችኋለን። እንድንገናኝ ታዲያ ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የዩቲዩብ ቻናላችንን subscribe አድርጉ፣ በቤተሰብነት ተቀላቀሉ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንብዛ። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.